ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ምንትዋብ ናት፣ ምንትዋብ ናት እናቷ የሚሏት ምንትዋብ ነሽ አይደል?
በእናትህ ለቀልድ የሚሆን ጊዜ የለኝም።
ይሄ እኮ ነው የዚህ ሀገር ችግር። በእናታችሁ አንዱ ጋ ያለው ሌላ ጋ የለም። ምን አለ share ብንደራረግ። ይሄ ቋጣሪ የሆነ ህዝብ። እኔ ግን አልቋጥርም። Share ላረግሽ እችላለሁ። Share ላርግሽ?
አንተ ምን አለብህ?
ይሄን ያህል share ላርግሽ አልኩኝ እንጂ direct post ላርግሽ አላልኩም። እኔ እዚህ ጋር አንጥፌ አላየንም አልሰማንም እንዳትሉ የመቶውን በአንዳንድ ብርብል አንቺና አንቺ መሰሎችሽ ግር ብላችሁ ትመጣላችሁ። ምን ነው ነፃና ንጹህ ነገር አልወድም አላችሁ?
ቆይ አንተ ግን ሜጆ የለ?
ልርዳሽ ባልኩኝ ቾክ መስለሽ ተቀምጠሽ እዚህ ጋር ወገኖቼ አትለፉኝ እስክትይ መጠበቅ አለብኝ አለብህ በይኝና ልቀይስ። እኔ እኮ የወለደ አንጀት አልችልም ብሎኝ ነው አይደል? እጅን ስጣለኝ ፈረንጅ አሉ። እጅ ያለኝ መስሎት። ስሚ፣ እኔ ሴት ልጅ ተቸግራ ማየት አይኔን ቤሪ ቤሪ ነው የሚይዘኝ። ምን እንደሆንሽ ንገሪኝ።
የወር አበባዬ መጥቶ።
ምን? የወር አበባዬ የወር፣ የወር አበባዬ የወር፣ እኛም ወደናል ሊሆን። 23 ነሽ።
ምን ማለት ነው?
ላቦሮ ላቦሮ ነሽ አይደል?
እየቀለድክ ነዋ።
ለማያውቅሽ ታጠኛለሽ የናዝሬት ልጅ ሌባ ነሽ፣
ምን?
ሌባ ነሽ። አዎ።
Please እመነኝ። ካላመንከኝ ላሳይክ።
ኧረ ቁጭ በይ። እንዲህ እስክትሆኚ የት ሄደሽ ነበር?
አትቀልድ በእናትህ። አሁን እንኳን አትራራልኝም።
ምን አባቴ ይሻለኛል? ምን አባቴ ላርግሽ እ?
ትቀልዳለህ አይደል?
እሺ ችግር የለውም። ይችን ልበሽ ሰሪ እስቲ ይሄን ልበሽ ነው የተባልሽው። ቀጥሎ ደግሞ ይችን ትነክሽባታለሽ። አምጪው እባክሽ። ሲታደሉት እንጂ ይባል የለ። እኔ ውስጥ የተዳፈነው የሮዛን ፍቅር ለመርሳት ከውስጤ ባልመነጨ ደስታ በሳር በቅጠሉ በገለፍጥም ራሴን ከመሸንገል ውጪ ውስጤን የሚያጠፋ መድኃኒት ሊሆንልኝ አልቻለም። እስቲ አንድ ነገር ልሞክር ብዬ ልቤን ባማክረው እስትንፋሴም ሆነ መላ አካላቴ ከልጅነቴ ጀምሮ እስካሁን የሚያፈቅራትና በልብ ያኖርኳትን ሳራን ይለኛል። አሁን ግን አንድ ነገር መወሰን አለብኝ። እንደማፈቅራት እንኳን የማታውቀው ሳራን ከውስጤ አውጥቼ ሌላ ሰው መልመድ አለብኝ። ይቺ ትሆን እንዴ?
አንዳንድ ጊዜ ብቻዬን መሆን ስፈልግ እዚህ መጥቼ ነው የምደበረው።
ሮዝ በምትወደው ፍቅረኛዋ ላይ ድንገት በተፈጠረ አደጋ በሞት ብታጣው በደረሰባት ሐዘን ምክንያት ተወልደን ባደግንባት ሀገር ተመልሳ ልትኖር ትምህርቷን አቋርጣ እንደማትመጣ ስትነግረኝ ልቤ በእርሷ ሐዘን የበለጠ ተሰበረ። አሁን ደግሞ ሕይወትን ከሌላ ሴት ጋር በፍቅር ማቆራኘት ስጀምር ሮዝ መምጣቷን በድንገት በስልክ ስትነግረኝ የተዳፈነው ረመጥ ዳግም ተቀሰቀሰ። ምንድን ነው የሚሻለው? ሮዛ ወይስ ሕይወት?
ሁሉም ነገር የሚያምረው ውበቱም የሚጎላው ከሚያፈቅሩት ሰው ጋር ሲሆን ነው። ምን ላድርግ? ያንተን ሐዘን ለመርሳት ስሞክር ክህደት መስሎ እየታየኝ የውስጤን ሐዘን እያስታወስኩኝ መብሰክሰኬን አባሰው። ካንተ ጋር ሳለው የነበረውን ፍቅሬን መቼም ቢሆን መቼም ቢሆን አውጥቼ ልጥለው አልችልም። ምክንያቱም ከልቤ ያፈቅር ስለነበር።
ሮዝ፣ ምን አለ በልጅነታችን የነበረው የቃቃ ጨዋታ ባልና ሚስት የእውነት ሆኖ ቢዘልቅ። ይኸው ነፍስ ካወቅኩ ጀምሮ እኔ በአንቺ ፍቅር ስታመም፣ አንቺ ደግሞ አብሮ አደግ በሚለው ጥቁር ጨርቅ ዓይንሽን ታስረሽ እኔን ለስቃይ ዳረግሽ።
ለእኛም እግዜር አለ። አንተ ወደ አሜሪካ ስትሄድ እኛ ደግሞ
እኛ ደግሞ ወደ አሜሪካ ግቢ። Wow!
ገልብጠኝ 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 የሚል መንፈስ አለባት።
ኧረ በእናትህ ያዝ በእናትህ።
Hi።
Hi።
ስዩሜ ስለ አንቺ ምን እንዳለኝ ታውቂያለሽ?
አንተ እንዴ! አይ እች ልጅ አምሮባታል ምናምን እያልን ነበር።
ዝም በል እባክህ። ምን ትደባልቃለህ?
ኧረ በእናትህ አንተ ምንድን ነው አንተ?
አይኗ ላይ የሆነ አስማት አለ አይልም
ኧረ
እንዴ ታዲያ ትክክል እኮ ነህ።
መሰለሽ?
አይደለ?
ብዙ ሰዎች በዚህ ይስማማሉ።
ኧረ እኔ በጣም እስማማለሁ። ይህ የሆነ
ከብዙ ሰዎች ውስጥ ግን እኔ አንዱ አይደለሁም። እሺ።
እንዴ አንተማ ከእነሱ የተለየ hero ነክ።
አ hero እሱ hero ነው ዶሮ።
ዝም ብላ አታውራ።
ስማ፣ ለማንኛውም ዛሬ ከነጋ አምደን አላየሁትም። የት ሂዶ ነው?
መርዶ ሊያረዳ ሄዷል።
እንዴ የእድር ቤት ጥሩምባው ነው መርዶ። እንዴ የመርዶ ነው።
ምን እያልከኝ ነው ያለው አምድ?
እኔም አላውቀውም፣ ግን የነገርኩሽ እውነተኛ ስሜቴ ነው።
ምንድን ነው የነገርከኝ? እስቲ ድገምልኝ።
ይኸውልሽ ይዌ፣ የኔና ያንቺ የፍቅር ግንኙነት እዚህ ጋር እንዲቆም እፈልጋለሁ።
ምን እያልከኝ ነው የኔ ጌታ?
ቆይ ምን አጠፋሁ? ምን በደልኩ?
በእናትሽ በእናትሽ አታስጨንቂ። በቃ የነገርኩሽን ብቻ ሰምተሽ እሺ በይ።
አልችልማ። ለምን ፍቅሬ ምክንያት አልባና ባዶ ታደርገዋል?
እንደዛ አላልኩም።
እና ምን እያረከው ነው ያለው? እሺ፣ ግን ምክንያትህን ማወቅ ፈልጋለሁ። ምንድን ነው ምክንያት?
ይኸውልሽ ሂዊ፣ ሳላቀው ሳላስበው ፍቅር ይዞኛል።
ቆይ እንዴት? ማለቴ እስካሁን የእናንተ ግንኙነት ውሸት ነበር ማለት ነው?
እንደዛ እያልኩ አይደለም።
እና እንዴት እያልክ ነው ያለው? ቆይ ቆይ ከማ እስቲ እንዴት ንገረኝ።
አብራኝ ያደገች ልጅ ነች። አንድም ቀን ተሰምቶኝ የማያውቀው ስሜት አሁን ውስጤን እሷን እሷን ይላል። በእናትሽ የምሬን ነው።
እሺ ማነች? ምንም እንኳን ባላቃት ስለ እሷ ንገረኝ።
የተጎዳች ልጅ ነች።
እስኪ አንድ ጥያቄ ልጠይቅሽ። የሞቱን ጽዋ አርቃለሁ ብለሽ ታስቢያለሽ?
እኔ እንጃ መድኔ፣ እኔም እሱን አላውቀውም።
አየሽ፣ ማፍቀርሽ እኮ ነው ዓይንሽን ጋርዶት ቀን በቀን ተጠያቂ ያደረገሽ። ሮዚዬ፣ ለሁሉም ግን አንቺ ልትበረች ይገባል።
እሺ እሞክራለሁ።
እንዴ ያ ብቻ አይደለም፣ ከውስጥ ያለ ያላየሽው ተስፋ ሊኖርሽ ይገባል። ልብሽን መክፈት ይኖርብሻል። ህይወት እኮ ይቀጥላል። Please ከዚህ ሀዘንሽ መውጣት አለብሽ።
እውነት ጥሩ ጓደኛዬ ነሽ። አምላክ አንቺን ባይሰጠኝ ምን እንደምሆን ሳስበው አመሰግናለሁ።
ምን ይሄ ብቻ፣ አምደን የመሰለ ወንድም ጓደኛ ሰጥቶሻል። እስኪ ስለ አንቺና ስለ አምደ አለ አይደል ስለ ልጅነታችሁ አንዳንድ ነገር ንገሪኝ።
አዝናለሁ። ምን ልረዳ እንደምችል አላውቅም፣ ግን አምድ፣ አመሰግናለሁ። ምክንያቱም ተው በቃ። ግን አምድ፣ ሁልጊዜም እንድታውቅ የምፈልገው ነገር ሁሌም እንደማፈቅር ነው። ሁልጊዜም።
አድርጎ መጣ አይደል?
ምን አድርግ ነው የምትለኝ?
ለነገሮች አቸኩል። ራስን በደንብ አረጋግጠው።
አረጋግጫለሁ።
ምንድን ነው ያረጋገጥከው?
ሮዛን ሮዛ።
ልክ እንደዚህ ያዛትና አፈቅርሻለሁ። አይኖችሽ ውስጥ የማየው የዋህነት በአይኖቼ ስመለከት በልቤ ፍቅር ይንበረከካል። የፍቅሬን ቃል መግለጫ ባይኖረኝም ግን ላስብበት እንዳትይኝ በላት። እንዲህ ካልካት ሳይምሽ ሳይነጋ ነው ሽሽ የምትለክ።
በእውነት የልቤን የነገርሽ በጣም ነው አመሰግነው። ደስ ይላል አይደል? ሐዘኑ፣ ጭንቀቱ፣ ብቸኝነቱ እነኚህ ሁሉ ደስ ብሎሻል አይደል? እንዲህ ለምንድን ነው ሌላ ሰው እንደሚጎዳ ማታስቢው?
ምን ላድርግ አምድ?
ቢያንስ ለራስሽ አስቢ። ቀጥሎ ስለ አባትሽ። ተክሽ እኮ እናትም አባትም ሆኖ ነው አይደል ያሳደገሽ? በዚህ ሰዓት አንቺ የሱ ጠንካራ ልጅ መሆን አቃተሽ?
ምን ላድርግ አምድ? የማደርገው ሁላ ስሜት አልባና ርካሽ ይሆንብኛል። መኖር ሳስብ ባዶ የሆንኩ ያህል ይሰማኛል።
አንቺ እኮ ገና ምንም ያላየሽ ልጅ ነሽ። ለምንድን ነው ትናንት በተፈጠረ አደጋ ራስሽን ታሪክ አድርገሽ የምታስቀሪው? No no ሮዝ፣ እንዲህ አይበለውና ዛሬ ተክሽ የሆነ ነገር ቢሆን ኖሮ በህይወት ምን
እንደሱማ አትበለኝ። አለሱ ማንም እንደሌለኝ ታውቃለህ
እኮ። ለአንቺና ለተክሽ መኖር ይኖርብሻል።
ምን ላድርግ አምድ?
ብዙ ጊዜ የተከፉ ሰዎች ምን እንደሚያደርጉ ታውቂያለሽ?
ምን ያደርጋሉ?
በቃ የራሳቸውን ህይወት የኔ ከሚሉት ህይወት ሰው ጋር ያቆራኙታል። ሳታቂ ታስቢው አለ አይደል? የሆነ ደስ የሚል ስሜት ይሰማሻል። ሮዝ፣ ቃል ግቢልኝ ለአንቺና ለጥግሽ መኖር እንደምትችይ።
ቃል ገባልሃለሁ። አንተም ቃል ግባልኝ ሁልጊዜም ከጎኔ እንደማትለይ።
ቃል እገባልሻለሁ።
አንተ በሰላም ነው የፈለግከው?
አዎ በሰላም ነው። የሆነ ሚስጥር ልነግርሽ ፈልጌ ነበር። ሚስጥረኛ ነሽ?
አዎ ሚስጥረኛ ነኝ።
ባለፈው አፈቅራታለሁ ብዬ ስላልኩሽ ልጅ ብነግርሽ ይደብርሻል? መድኔ።
አቤት።
ሮዛን አፈቅራታለሁ። አዎ መድኔ፣ ሮዛን አፈቅራታለሁ። ግን ፍቅሬ መግለጽ አቃተኝ። ባጣትስ ብዬ ፈራው። ምናልባት በተወሰነ መልኩ አንቺ ስሜቷን እመኚኝ፣ ውለታሽን
ችግር የለም በእኔ ጣለው።
እውነት በጣም ነው የማመሰግነው።
ስማ፣ ዶላሩ ቀረ እንዴ?
ሰሞኑን ሳይላክ የሚቀር አይመስለኝም።
ኧረ በእናትህ እኔ ሰሞኑን መጠጣት እንዴት እንዳማረኝ ኡፍ! በእናትህ
ልክ እንደተላከ ማለት ነው። እንደ ባለፈው ስንለው ስንከካው ነው የምንለው።
ኧረ ደስ ይለኛል በእናትህ።
ይልቅ አንድ ውለታ ዋልልኝ።
ምን?
ልፈነዳ ነው። የቤርጎ ብር አበድረኝ።
የቤርጎ ብር እንዴ? አታፍርም እንዴ? ደግሞ ለምን ነው?
ኪያ ጋር ዛሬ ቀጠሮ አለኝ።
ኪያ እንዴ? ለእኔ ስትል ለምን በየሜዳው አታደርግም? ምንም አያገባኝም።
ነው?
አዎ ነው።
ይሄ ነው መልስህ?
አዎ ይሄ ነው መልሴ። የለኝም እንዴ።
እሺ።
አንተ ቁጭ በል እስቲ። እንዴ ታመራለህ እንዴ? ይኸውልህ ትመልሳለህ ስትመጣ።
Double አድርጌ ነው የምመልስልህ።
እሺ እሰጥሃለሁ። ምን አይነት የማስቀሮችን ብቻ ነው ይኸውልህ።
እሺ thank you ጓደኛዬ።
ዞር በልልኝ በእናትህ። ሂድና እሷን ሳማት እባክህ።
ወይ የት? እኔም እኮ እዛው አካባቢ ነኝ። አዎ መጣው፣ ጠብቀኝ። እሺ እሺ፣ መጣው።
መቼ እንደምትረጋጋ ግን አላቅም።
ህይወት እስኪገባት ድረስ ነው።
የሆነ ጥያቄ ብጠይቅሽ ይከፋሻል?
እንዴ መድኔ፣ በእኔና በአንቺ መካከል መከፋፋት የሚባል ነገር የለም አልተባባል? ዝም ብለሽ ጠይቂ።
ደግሞ ሳላቅ ባስከፋሽ ብዬ አስቤ ነው።
ምን ሆነሻል መድኔ? ጠይቂኝ ያልኩሽ አይደል እንዴ?
ስለ አምድ የሚሰማሽ እውነተኛ ስሜት ማወቅ እፈልጋለሁ።
እንዴ ይሄንን ነው የሚያስከፋኝ ነገር ያልሽው?
ሳትደብቂ እውነተኛ የሚሰማሽን ስሜት ማወቅ እፈልጋለሁ።
አምድ ማለት ለእኔ ወንድሜ ነው።
ሌላ የሚሰማሽ ምንም አይነት ስሜት የለም?
እንዴ ምን ሆነሻል መድኔ? ለምንድን ነው የሁሉ ጥያቄ የምጠይቂኝ?
በህይወት አለ?
እኔማ አለሁ ቆየሁ ከመጣሁ።
እና ታዲያ ሰው አይፈለግም?
ምን ከተማውን ሳስስ ከርም። የሚገርም ተፈጥሮ ነው ያላት። ጓደኛሽ ነች? የማታ እባላለሁ። መቀመጥ ይቻላል?
እና ታዲያ ላትቀመጣ? ተቀመጥ።
እሺ። ጠቆር ያለ ማኪያቶ የሆነ ነገር ውሰዷ።
ተጠቅመናል።
እኔ ምንም አልፈልግም።
Wow፣ በእውነት መከሰስ አለብሽ።
ለምን?
ይህን የመሰለ ድምፅ ይዘሽ እዚህ በመምጣትሽ ነው።
ታዲያ የምታርግበት?
ከቻለች ብትዘፍን፣ በጣም ከተቻለ ብተርክ፣ አለበለዚያ ዝም ብላ ብታወራ።
አንተ ጨምረዋል። እንዴት ነው እዚህ ሀገር ከመጣ chick ምናምን ጀመርክ እንዴ?
እስካሁን እንኳን አልጀመርኩም። አሁን ግን ለመጀመር ሳላስብ የቀረው አይመስለኝም።
በል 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 በል፣ አይንህን ከጓደኛ ላይ ሰብሰብ።
አይኔን ሰብስቤ ወይ አቅጣጫ በመቀየር አሊያም በመጨፈን አስቤያለሁ። ልቤን ግን የምችል አይመስለኝም።
በቃ እኔ ልሂድ መድኔ።
No, no, no፣ ባይሆን ጨዋታ ላይ እቀይራለሁ። አለ አይደለ? ለጨዋታ እኮ ነው።
ባለፈው አስቀየምኩ አይደል? ይቅርታ።
ለምንድን ነው ጥፋተኝነት እንዲሰማኝ የምታደርጊው? እኔ ራሴ በድዬሽ እያለሁ።
አልበደልከኝም አምድ። ምናልባት እኮ አንተ እኔ ስላልሆንክ ይሆናል።
እሺ ቆይ ምን ይደረግ? ነፍሴን ለሮዛ ሰጥቼ ስጋዬን ለአንቺ ልስጥ?
እኔ የምፈልገው ከነ ሙሉ ማንነት ነው፣ ሁሉ ነገር
እኮ። እሱን እኮ ነው ማድረግ ያቃተኝ።
አውቃለሁ። የፍቅር ጥያቄ ያቀረብክላት?
በምን አቅሜ? ፈራኋት።
አምድ መፍጠን አለብን። በፈራትና በሸሻት ቁጥር አንድ ደፋር መጥቶ እንዳይቀር።
እየሄድን እናውራ።
እኔ የምለው ያው በቃ ወደ ቢዝነሱ ገባ ማለት ነው።
ይገርምሻል፣ እኔ ራሱ ሳላውቀው ነው ወደዚህ ቢዝነስ የገባሁት።
ይገርምሻል፣ elementary፣ high school አብረን የተማርነው። ዩኒቨርሲቲ ነጥብ መጥቶለት አንድ አመት እንኳን አልተማረም። ተምረሃል እንዴ?
እኔ አልተማርኩም። Father እንደሞተ ነው የተውኩት። ከዛም አልተመለስኩም።
አዝናለሁ።
ምንም አይደለም። የምትወጂው ሰው ማጣት እጅግ በጣም ከባድ ነው።
በደንብ ነው ማውቀው።
እና ስራ እንዴት ነው ታዲያ?
አሪፍ ነው። እናንተ ጋርስ ትምህርት እንዴት ነው?
እኛማ ትምህርቱን ተያይዘነዋል። በነገራችን ላይ ሮዝ ማለት የትምህርት ቤት ጓደኛዬ ብቻ ሳትሆን በጣም የልብ ጓደኛዬ ናት።
በእውነት መድንን የመሰለ ጓደኛ ስላለሽ እድለኛ መሆንሽን ሳልነግርሽ አላልፍም።
እና እኔስ አውቃለሁ።
አምድ፣ ሰሞኑን አግኝቼ የማወራ ጉዳይ አለኝ። እሺ? አምድ፣ ላግኝሽ ይደብራል እንዴ?
አረ በጭራሽ። እኔና አንቺ መገናኘታችን የማይከፋሽ ከሆነ ችግር የለውም።
የሆነ ነገር ልነግርህ ፈልጌ ነበር።
ምን? ንገሪ። ምን ችግር አለው ብለሽ ነው?
የወር አበባዬ መምጣት ነበረበት።
እና ይሄ ነው የሚያሳስብሽ? ምን ችግር አለው ብለሽ ነው? ተዛብቶ ይሆናል። የት አባቱ ይሄዳል ብለሽ ነው? ጠብቂው፣ ይመጣል።
አልገባህም እኮ፣ ሁለተኛ ወሬ ነው።
እና ምን ማለት ነው?
ማለቴማ ሳላረግዝ የቀረ አይመስለኝም።
ጥሩ ነዋ። ምናልባት ስትወልጂ ተረጋጊና አደብ ይኖርሽ ይሆናል።
ያረገዝኩት ካንተ ነው።
ምን ምን እያልሽ ነው?
አዎ ክፍሌ፣ እመነኝ፣ ያረገዝኩት ካንተ ነው።
ይኸውልሽ እኔ እንደዚህ አይነት ቀልድ አይመቸኝም። እሺ እርግጥ እርግጡን አውሪ።
ይኸውልህ እኔ በዚህ በተማሪነት ህይወቴ ጥንቃቄ የጎደለው ማለትም ከኮንዶም ውጪ ሴክስ አድርጌ አላውቅም።
እና
እኔ እናንተ ግን ባሳለፍናቸው 4 ወራቶች አንዱን ወር ብቻ ነው ኮንዶም የተጠቀምነው።
ይሄ ሁሉ ትንታኔ ያረገዝኩት ልጅ ካንተ ነው ለማለት ነው?
አዎ ካንተ ነው።
ስሚ፣ እኔ አላማ ያለኝ ሰው ነኝ። እኔ አሜሪካ
እኔ ስላንተ አሜሪካ ጉዳይ አይደለም።
ተነክቶብሻል። ገና ለገና ክፍሌ አሜሪካን ይሄዳልና በልጅ ሸብል አድርጎ ብለሽ ነው አይደል? ዶላር ሊበላ ልትበይ ሲያምርሽ ይቀራል።
እሺ ማለት የፈለግከውን በግልጽ ንገረኛ።
ለማለት የፈለግኩትማ ሄደሽ ትክክለኛ ትክክለኛ የልጁ አባቱን ፈልገሽ ሄደሽ
ትክክለኛ አባቱ አንተ ነህ።
ትጩይ። ዝም ብለሽ ሰፈር ጎረቤት አትረብሽ። እሺ።
ኧረ እባክህ ይሄ ጎረቤት ነው እንደ ገረመክ? ለኮሌጁ ተማሪ ሰብስቤ ነው የማውጅልክ። እሺ።
አይደለም ለኮሌጁ በቲቪና በሬዲዮ ለእኔ ስትይ ማወጅ ትችያለሽ።
እማላረገው መስሎክ ነው? አሳይሃለሁ። ወይኔ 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 ወይኔ!
ቆንጆ ሆነ ገንዘብ እያለ የዚህ ከተማ ሴቶች እንዴት አስቀመጡ?
ማንም ሰው እኮ የሚወደውን እንጂ የሚፈልገውን አያገኝም።
ውይ ታስታውሳለህ? በክርክር እኮ አንተን እኮ ማንም ይችል የለ። ብስማ
አስታወሺ።
እሺ በል አሁን ቶሎ ቶሎ እንዳውና እንሂድ።
Wow wow!
አንተ እንደዚህ አይነት ሞዛዛ ልጅ ወጥቷል።
እውነት እንደ ዛሬ ደስ ብሎኝ አያውቅም። ማደርግ ሁሉ ነው የጠፋኝ።
ያመሃል እንዴ?
አረ እንደ ዛሬ ጤናማነት ተሰምቶኝ አያውቅም። Wow ብቻ ዛሬ አላውቅም። ይህም ብቻ ነገር አሁን ባጭሩ ጓደኛ አላት? ይሄ በእናትሽ ንገሪኝ።
የላትም።
እንካ እስቲ እንካ ጠጣ። መቼም አቃጥላለች። እውነት ይገርማል።
ምንም አይገርምም። ምንም። ቆይ እኔ የልጅ አባት የማይታሰብ ነገር።
እንዴ ተመርምሬ ዘርፍ የለም ተብላል።
ለኪያ ለኪያ አዎ፣ በፍጹም የፈለግከውን በለው። እሺ አንተስ ህይወትን አገኛት? ንገረኛ።
አዎ ፍጹም ልቋቋማት አልቻልኩም።
ምን ልትሆን እንደምችል ገምታል?
እኔ የምልህ ለምን የሚያስከፋት ቃል አትጠቀምም? ወይ ደግሞ በድላት።
No፣ አይሆንም።
እሺ ተዋት።
እንደሱም አይሆንም።
እሺ አፍቅራት።
ሰውዬ ጤና የለም እንዴ?
ጤነኛ ነው እንኳ አንተ። ቆይ ህይወት ምን ልትሆን እንደምችል ገምታል?
በእናት እኔ ግራ ገብቶኛል።
እሺ ሮዛንስ የተባባልነውን ነገር አደረግ?
አላደረግኩም።
እሺ ምንድን ነው የምትጠብቀው?
አንድ መንገድ አግኝቻለሁ።
ምን አይነት መንገድ?
ቆይ እርግጠኝነት ሲሰማኝ እነግርሃለሁ።
ፍጠን ፍጠን ፍጠን! ጉዳት ውስጥ ያለች ልጅ ነች። ልቧ ለማንም ክፍት ነው።
ኪያዬ እርግጠኛ ነሽ ግን?
በምኑ?
በእርግዝናው ነው።
ቅድም ክሊኒክ ሄጄ check አስደርጌዋለሁ።
እና ምን ይሻላል?
ካመነልኝ ወልደዋለሁ።
ያምሻል። ቤተሰብ የላከን እኮ ተምረን ሰው እንድንሆን እንጂ እኮ እዚህ የማንንም ዲቃላ ይዘንባችሁ እኮ እንድንሄድ አይደለም። ጤንነት ካልተሰማሽ ይህንን ሀሳብ ከውስጥሽ አውጪው።
ጤነኝነት ይሰማኛል።
ምን እንዳልሽ ታውቆሻል?
አዎ መድኔ፣ እናቴ በጣም የልጅ ጉጉት አላት። እሱ ብቻ ይመንልኝ እንጂ ደስ እያለኝ ነበር የእናቴ ለልጅ ጥም ማወጣላት።
የዘንድሮ ወንድ ከሚያምን ሞቱ ሞቱ ይቀለዋል። ያውም ክፍሌ ባያምንስ?
ባያምንማ አስወርደዋለሁ።
በስመ አብ።
አቤት።
ጤና ይስጥልኝ ወይዘሪት ሮዛ።
አቤት። ማን ልበል?
የምደውልልሽ ከመንግስተ ሰማያት ነው። ጥበቃ ያስፈልጋታል ተብሎ ተነግሮኝ ነው።
ይቅርታ፣ ለቀልድ የሚሆን ጊዜ የለኝም። ስልኩን ልዝጋ ወይስ ማንነትን ትናገራለህ?
እረ በጭራሽ። የማታው እባላለሁ።
አንተ ነህ እንዴ? ስልኬን ደግሞ ማን ሰጠክ? ያቺ መድናት አይደል?
ኧረ አይደለም።
ታዲያ ማን ሰጠ?
ኦ ለካ አታስታውሽም። ቅድም እጆችሽን ስስሙ በጆሮ ነግረውኝ ነበር።
ሞዛዛ።
አንቺ ደግሞ በጣም ኮስታራ ነሽ። ንገሪኝ ካልሽ ግን ኮስታራነትሽ ውስጥ ቆንጆ ፈገግታ አለ።
ተኮሳትሮ ፈገግታ?
አዎ፣ ቆንጆ ነን ከሚሉት ፈገግታን በየመንገዱና በየካፌው ለሕዝብ ከሚያድሉት ወይዛዝርቶች የአንቺ ፈገግታ እጅግ በጣም የተሻለ ነው።
ቆይ ለምን አሁን ደወልክ?
ኦ መግለጽ ነበረብኝ። ከመግለጽ በፊት ግን ጥያቄ አለኝ።
እኔ ጠየቅኩን መልስልኝ።
አንቺም የጠየቅኩሽን መልሽልኝ እንጂ።
አንተ ምን ጠይቀኝ ነው እኔ የምመልስልህ?
እኔም ለምትጠይቂኝ ጥያቄ መልስ የለኝም። በፍላጎት የማምን ልጅ ነኝ። አንድ ነገር ልነግርሽ እፈልጋለሁ። ካለ ፍላጎትሽ በስልክም ሆነ በአካል ላስቸግርሽ ቃል እገባልሻለሁ። ይህ ማለት ግን መልሱ ፍላጎቴ ነው ሲሆን ነው።
በእውነት ደረቅ ልጅ ነህ።
ትምህርት ቤት እያለሁ ብዙ ሰው ሲስማማ አልስማማም ነበር። አሁን ግን ተስማማሁ።
ምን ተገኝቶ?
አንቺ።
ይቅርታ፣ እንደምታስባት አይነት ሴት አይደለሁም።
ምን አድርጌ ያሰብኩሽ አልኩኝ። እኔ ሳስብሽ ንጹሕ እህቴ ጓደኛ የሆንሽ ያህል ይሰማኛል። እንደዚህ አይነት የሚሰማሽ ጊዜ የለም?
አለ።
አብሮኝ ያደገ ጓደኛ አለ። አብረን ያደግነው፣ ጎረቤታሞች ነን። አሁንም አብረን ነው የምንማረው።
እሱን አርገሽ ልትቆጥሪኝ ትችያለሽ።
ደስ ይለኛል።
ስለዚህ በየዕለቱ ስልክ መደወልና ማውራት ይፈቀድልኛል።
ሳይበዛ?
ኧረ አይበዛም። ቢያንስ በ5 ደቂቃ 10 ጊዜ ብቻ ነው።
በጣም የምትገርም ልጅ ነክ።
በምን ገረምኩሽ? እስካሁን አስገራሚ ነገር አልሰራውም።
እንደዚህ ከሰው ጋር አውርቼ አላውቅም። ረጅም ጊዜ ሆኖኛል።
የመጀመሪያሽ በመሆኔ እጅግ በጣም መደሰቴን ነገ በአካል ፊትሽ ቀርቤ እገልጽልሻለሁ።
ስማ አብርሽ፣ የእነዚህ ልጆች መጥፋት ግን ነገር ነገር እየሸተተኝ ነው። አይገርምም?
የነማ?
የነማ ይላል እንዴ? አምደና ክፍሌ አስተውላል። ግን ሰሞኑ ከኛ መራቅ አብዝተዋል። ብቻ የሆነ ሚስጥር እንዳለ ይሰማኛል።
የምን ሚስጥር?
አልነገርኩሽም ለካ friend ኤ። እንዴ ትናንትና ባዶ class ውስጥ ሆነው አምደና መድን ሲተቃቀፉና ሲንሾካሾኩ አላየሁልም መሰለህ?
እና ተጣበሱ ልትል ነው?
ማን እንደዛ አለ ደግሞ?
እና?
እንዴ በላ ለኮሌጅ ተማሪ በሙላ እንደዛ እያልክ ወሬን አናብዛ።
ዝም በል እባክህ አቦ። አሁን ካንቴ ባሰ እዚህ ግቢ ውስጥ ቡድርፍና ቀዳዳ ሰው አለ?
እንዴ
904።
አይሻልም? 909። ይልቁንስ እሱን ተወው። ግን አለ አይደል እኔ ከማየውና ከምሰማው ነገር ውስጤ የሆነ ነገር በቃ አለ አይደል የሆነ
ዝም በል እባክህ አቦ። አንተ ደግሞ እንደው ዝም ብለህ ነገር መፈልፈል ትወዳለህ
አደለ?
ይህ ወንክ ፍልፈል።
ልንገርህ፣ ይህን ጉዳይማ ፈልፍዬ አውጠዋለሁ።
Hey አንተ።
እንዴት ነሽ?
እንዴት ነህ? ሰላም ነህ ወይ?
Hi፣ ሰላም ናችሁ?
Hi።
አምደ ማለት እሱ ነው ወንድሜ በላው።
የማታው እባላለሁ።
አምደ እባላለሁ።
ስላገኘሁ በጣም ደስ ብሎኛል።
አይ ሌላ ቀን ይደርሳል።
አምድ ግባ እንጂ ና።
አይ ከክፍሌ ጋር ቀጠሮ አለኝ፣ ለዛ ነው።
አብረን አይደል ወደ ቤት የምንገባው? ና እንጂ ግባ።
አንቺ ደግሞ ምንድን ነው? በቃ በኋላ አብረን አይደል ወደ ቤት የምንሄደው? ሄዱ እናንተ።
ይኸውልህ ክፍሌ።
ያምሻል እንዴ? እኔ እኮ አንቺን አላስረገዝኩም ማለት እኮ የልጅሽ አባት አይደለሁም ማለት ነው።
ይኸውልህ ክፍሌ፣ እኔ ከአንተ ምንም አልፈልግም። እንድታምንልኝ ብቻ ነው የምፈልገው።
እኔ ይህንን ከማምን አንተ የአሜሪካን ፕሬዝዳንት ነህ ቢሉኝ እሱም ባምን ይሻለኝ።
ለመጨረሻ ጊዜ ልለምንክ፣ እባክህን እባክህን እመንልኝና።
አላምንም፣ አላምንም። ከፈለግሽ ሰሞኑን ዶላር ስለሚላክልኝ ማስወረጃ የሚሆን
በቃክ። ማስወረጃ ነው ያልከው? አንድ ነገር ልንገርክ ሚስተር አሜሪካ፣ ኢትዮጵያ ውስጥ ያለች እንሽላሊት አሜሪካን ሀገር ብትሄድ አዞ አትሆንም። እሺ ደግሞ ታውቃለህ፣ አባት የሌለው ልጅ ወደዚህ ምድር አላመጣም። የዚህ ሁሉ ኃጢአት ተጠያቂ አንተው ራስህ ነህ።
አንተ ምን ሆነህ ነው የጠፋኸው?
አለው አልጠፋሁም።
ደግሞ የሺዬ ለምንድን ነው የምታስቸግራት?
ኧረ እኔ አላስቸገርኩም።
እኔን መክረህ ለውጠህ ለዚህ አብቅተኸኝ አንተ እኔ ቦታ ውስጥ ትገባለህ?
ምንም አላረኩም።
ታዲያ ምን ሆነ ነው እንዲህ ጸባይክ የተለዋወጠው?
ጸባይ አልተለዋወጠም።
ዋ አምድ፣ እኔ ከተናደድኩ ታውቃለህ አይደል?
እስቲ ተይ፣ እስቲ ተይ፣ አንቺ ተይኝ፣ ተይ በእናትሽ ተይ፣ አንቺ ተይ፣ አንቺ ኧረ እንደው
ለመሆኑ ምን አገኘው ነው የምትለው?
እንዴ ምን አገኘው ነው የምትለው ትለኛለህ እንዴ? አንተ የሚገርም ባለፈው ማለት ነው ወጣት ልጅ ቆንጅዬ ነገር ነው። አንተ ልጥጥ መኪና ይዞ መጥቶ ኮሌጃችን በር ላይ አቁሞት መድንና ሮዛን ጭኖ ሲሄድ አላየሁም መሰለህ?
ታዲያ ይሄ ምን ይገርማል?
አረ በእናትህ አስጨርሰኝ አስጨርሰኝ። እኔ ገረመኝ የእነሱ መሄድ አይደለም። እኔ ገረመኝ ምን እንደሆነ ታውቃለህ? አምደ ከልጁ ጋር ሲተዋወቅ ፊቱ ላይ ያየው ስሜትን ያስደነቀ።
ዝም በል እባክህ። የአንተ ምርምር እንደው ምንም አያስፈልግም። ያው ክፍሌ መጥቷል፣ ከእሱ ጋር እናወራለን።
አይተህ መረዳት የምትችለው አንተም እዛው ፍቅሩ ስትገባ ነው። ዝም ብለህ ግባ ግባ ግባ፣ አትውጣ friend፣ እዚሁ ጠብቀኝ። ግን ለምንድን ነው ያልጠየቃት?
እንዴት ብዬ እንደምነግርሽ አላውቅም። ምና ሰውነቴ እኮ ነው በደስታ ላይ አብዴ ነበረው።
ሌላ ምን አረጋችሁ?
በቃ መጣች፣ ትንሽ አወራን፣ ከዛ እንደ ድሯችን መላፋት ጀመርን። ግን ፊቷ ላይ የሆነ ደስ የሚል ስሜት አየሁ። ምን እንዳልሻት ግን አላውቅም።
ተላፋችሁ?
ተላፋችሁ? እንዲህ መላፋት መላፋት በፊት እንላፋለን፣ ግን በዚህ ስሜት ስለተላፋን ነው መሰለኝ በቃ የሆነ እንዴት ደስ ይላል መሰለሽ።
አምድ እንደዚህ ስትስቅ ሳይክ በጣም ደስ ይለኛል። ግን አስበዋል? እምቢ ብትልስ?
ይሄን አላሰብኩም። ግን እምቢ ለምን ትለኛለች?
ማን ያውቃል?
ሰሞኑን ምን ሆነሻል? ፈጽሞ እኮ ልክ አይደለሽም። የሆነ ያስጨነቀሽ ጉዳይ እንዳለ ይሰማኛል።
ሮዚዬ፣ ስሜቴን በመረዳትሽ በጣም አመሰግናለሁ። ግን በቃ አትጨነቂ።
ምን ማለትሽ ነው? የአንቺ መጨነቅ ለእኔ ምንም ማለት አይደለም።
እንደዛ ማለት አይደለም።
እና ታዲያ ንገሪኛ። መፍትሄ የሚያስፈልገው ከሆነ በጋራ እንፈልግለት።
ሮዚዬ፣ ብቻዬን መወጣት ያለብኝ ጉዳይ ስለሆነ ነው።
ከአንድ ብርቱ ሁለት መድኃኒቱ ሲባል አልሰማሽ?
አይ ሮዚዬ፣ እሱ ተረት ነው። ይሄ ደግሞ ህይወት ነው። ህይወት ደግሞ ብቻሽንም ተባብረሽም ልትወጫት ማቻያት ፈተና ትሰጥሻለች።
እና አልናገርም እያልሽ ነው?
እንደዛ ማለት አይደለም ሮዚዬ።
ታዲያ ምን ማለትሽ ነው?
ትንሽ ጊዜ ስጭኝ፣ ካልተወጣሁት እነግርሻለሁ።
እናንተ ዝም አልከው?
ምን ላርገው ብለሽ ነው? ጨቀጨኩት፣ ሊሰማኝ አልቻለም። አሁን አሁንማ ተገናኝተን ስናወራ 99% ወሬያችን ስለሷ ነው።
በጣም ይወዳታል አይደል?
እውነቱን ንገሪኝ ካልሽኝ ላፍ ይወዳታል። አምልካት ቢባልስ ሳያመልካት ይቀራል ብለሽ ነው? ያው መጣልሽ።
እድለኛ ሴት ናት።
እስከ መቼ እዚህ ያለሽ?
አንድ 3 ወር።
እሺ፣ ቻው። በቃ እኔ መሄዴ ነው።
ወደ ልትሄድ ነው? አብረን አንሄድም እንዴ?
አይ የሆነ class አለኝ።
እሺ፣ እየሄድን እናውራ።
Okay ይቻላል። በሰላም ነው?
ምኑ?
አይ አንቺም ላይ ክፍሌም ላይ ያየሁት ነገር ደስ ስላላለኝ ነው።
በሰላም ነው። ከሀገር ልወጣ ነው።
ምን? ቆይ እንዴት? ወዴት?
ወደ አረብ ሀገር።
እኔ እስከማውቀው ድረስ ሀገር የመውጣት ዓላማ አልነበረሽም።
እስከ ዛሬማ በህይወቴ ደስተኛ ነበርኩ። አሁን ግን ደስታዬን እች ሀገር አይደለችም ዓለም የምትሰጠኝ አይመስለኝም።
ይኸውልሽ በእኔ ምክንያት ነው አይደል?
አዎ በአንተ ምክንያት ነው።
ሂዊ እንደ በደልኩሽ አውቃለሁ።
አልጎዳኸኝም። በፍጹም አንተ አልጎዳኸኝም።
ምናልባት እኮ አንተ ለእኔ ስላልተገባ ሊሆን ይችላል። ይህን ቀለበት ለሮዝ አድርግላት።
በጣም የሚያሳዝን ታሪክ ነው።
አዎ በጣም የሚያሳዝን ነው። ሮዚ ለፍቅር በጣም ዋጋ የከፈለችበት ጊዜ ነው። ታዲያ ይህን ስነግርህ እሷን መጠቀሚያ እንድታደርጋት አይደለም።
ምን ሆነሻል መድን? እኔ እንደዚህ አይነት ባህሪ ያለኝ ልጅ ነኝ እንዴ ስታቂ? ባይገርምሽ እስካሁን አንድም ያለፈ ታሪኳ ለመጠየቅም ሆነ ለማንሳት ፈልጌ አላውቅም።
አዎ በምንም አይነት መቼም ቢሆን ይህን ጉዳይ እንዳታነሳባት።
አንድ እውነት ልንገርሽ፣ የእውነት ሮዛን ያፈቀርኳት ያህል ይሰማኛል።
ቆይ ግን በምንድን ነው የገባችሁ? በደም ስር ነው እንደ የገባችሁ?
በፈለግሽው በዩ መድኔ፣ ፍጹም ሙሉ ወንድነት ይሰማኛል። እንደማገኛት እርግጠኛ ነኝ።
አታውቃት፣ ሮዝ በፍቅር የተጎዳ ልብ ስላላት ምናልባት ያንተ ንጹህነት ስታይ ልቧ ልትከፍት ትችላለች። ግን መፍጠን አለብህ።
እሱን ለእኔ ተይው፣ ዙሩን አከረዋለሁ። የአንቺን ውለታ ግን እንዴት እንደምመልሰው አላውቅም።
ሳታውቀው ውለታ እያደረክልኝ ከሆነስ?
ነይማ የኔ ዓለም ነይማ፣ ነይማ ላሳይሽ ነይማ ነይማ።
እስኪ ስለ ራስህ ንገረኝ።
ብዙም ስለ ራሴ ማውራት የምችል አይመስለኝም።
የራስህ እይታ የለም?
መጥፎ ሰው ነኝ አይደለም።
እንዴት?
ሰው ከሰው ሳይነጋገር የሚናበበው በደመ ነፍሳዊ ቋንቋ ነው። አንቺ የምታስቢውን እኔ ውስጥ ሊኖር ይገባል ብዬ አስባለሁ። እኔ ውስጥ ካለ ደግሞ የምታስቢውን ማወቅ ላይከብደኝ ይችላል ብዬ አምናለሁ።
ጥሩ እምነት ነው።
እስኪ አሁን ደግሞ ስላንቺ አውሪልኝ።
እኔ እንኳን ምንም የሚወራ ታሪክ የለኝም።
እኔ ታሪክሽን አይደለም ስራሽን ነው።
እንደምታየው ነው።
ሳየውማ በጣም መሰጥበታለሁ።
ወሬ ትችልበታለህ።
ከወሬ ሌላ የምችልበት ብዙ ነገር አለ። ወደፊት ተንትኛ አስረዳሻለሁ።
ለመረዳት ዝግጁ ነኝ።
ወኳ አድክሞሻል መሰለኝ።
እንዴ በድምጽ ያስታወቀብኝ እንዴ?
አዎ። ለማንኛውም ጠዋት እደውልልሻለሁ።
እሺ፣ ሰላም እደር።
ደህና እደሪ የኔ ቆንጆ።
ምንድን ነው? ኧረ በእናትህ አምዳ አታስመስል፣ ተነክቶብሃል እባክህ።
ምኑ?
አምደ ሮዛን ያፈቅራታል።
ምን? አንተን አይደል?
አዎ። ምን ላድርግ ታዲያ?
ይኸውልህ አምደ፣ እኛ ሁሉንም ነገር ሰምተናል። ደግሞ እኮ አንተ ጓደኛችን ነህ አይደል እንዴ? ስለዚህ በቃ እኛ የሆነ
ከፈለክ እንደው ጉሮሯን እንቅ አድርገህ
ያመሃል። እንደሱም አይሆንም።
እሺ ቆይ ቶ እሱን ቶ ወይ እኔ በትህትና ላናግርልህ እ እ
ችግር የለውም። በቃ ትንሽ ጊዜ ስጡኝ፣ እኔ ራሴ አናግራታለሁ።
አንተ እኮ ጊዜ እንደ ጨው ቆንጥረ ቆንጥረ ጨረስከው።
አንቺ ሰሞኑን ደግሞ ፊትሽ ለወጥ ብሏል። እንዴት ነው አጅሬው አሰመጠ?
ማን ነው ደግሞ አጅሬው?
ያላወቀ ለመምሰል ትሞክሪያለሽ። የማታው ነዋ።
ደግሞ በእኔና በሱ መካከል ምን አገናኘው?
ሮዝ እውነቱን ንገረኝ፣ የሚሰማሽ ምንም አይነት ስሜት የለም?
ምንም የሚሰማኝ ስሜት የለም። አለ አይደል?
እኮ አውጪው፣ ተናገሪው። Imagine አሁን ይሄ ይደበቃል?
አትቀልጅ።
ሲጀምር እንዲህ ነው።
ምኑ?
ወይ አታውቂው? አጅሬ ፍቅር ነዋ።
ፍቅሩ ከውስጡ ተሟጦ ያለቀ ሰው እንዴት ፍቅር ይይዘዋል?
ካልሆነ እኔ ላናግረው እንዴ?
እረ በፍጹም ከዚህ በኋላ ማንም ሰው አያናግረው።
እና ምን ለማድረግ አስበሻል?
አስወርደዋለሁ።
ምን?
አባት የሌለው ልጅ ወደዚህ ምድር ላመጣ አልችልም። ፈጽሞ ይሄን አላደርገውም።
ይሄ እኮ አደጋ አለው። አደጋውስ?
አውቃለሁ፣ ግን ከአሁን አደጋ የሚመጣው አደጋ ነው በልጦ የታየኝ።
እንደኔ ግን ባትሞክሪው ነው የምመክርሽ።
አይ መድኔ፣ ማንም ሰው እኮ መጥፎ ነገር ለማድረግ ፈልጎ አይደለም የሚያደርገው፣ አለ አይደለ? ሁኔታዎች ያስገድዱሻል። ሳትፈልጊ የማትፈልጊው ነገር ውስጥ ትገቢያለሽ።
አንተ መሽግሃል እባክህ።
ራሴን አሞኝ ነው።
ምን ሆነ ነው አምድ? በፊት ምንም አይነት ሚስጥር አትደብቀኝም ነበር። አሁን ግን መደበቅ ጀመርክ።
እኔ ምንም የደበቅኩሽ ነገር የለም።
ታዲያ ምን ሆነ ነው?
ምን ሆንኩ?
Please አምድ፣ የሆንከውን ነገር ንገረኝ።
ምንም አልሆንኩም አልኩሽ አይደል እንዴ?
ተቆጣኸኝ እኮ አምድ።
ይቅርታ። በቃ በእናትሽ እረፍት ላድርግ።
ተነስ በል አሁን ሲኒማ እንግባ። ተነስ ልብስህን ቀያይር።
እኔና አንቺ?
አዎ፣ የማታ ጥሪውና ኑና አብራችሁ ሲኒማ ልጋብዛችሁ ብሏል።
አንድ ጥያቄ ልጠይቅሽ።
ምን ችግር አለው? ጠይቀኛ።
ከእሱ ልጅ ጋር ያለሽ ግንኙነት ምን ያህል ነው?
እንዴ አምድ፣ እየጠረጠርከኝ ብቻ እንዳይሆን። ታዲያ ምንድን ነው?
Just ያው ለማወቅ ብዬ ነው።
ይኸውልህ አምድ፣ በአንተ ልክ የማየው ጓደኛዬ ነው።
በእኔ ልክ?
በል ተነስና አሁን ልብስን ቀያይርና እንሂድ።
ይኸውልሽ ከክፍሌ ጋር የሆነ ቀጠሮ ነበረብኝ። የምንሄድበት ቦታ አለ ብሎኛል። ባይሆን ሌላ ጊዜ እንሄዳለን።
እውነትህን ነው?
የሽዬ ትሙት እያልኩሽ እውነቴን ነው።
እንዴ ጭራሽ በማታ ሲኒማ ቤት! በዚሁ ይቀጥላል ማለት እኮ ነው።
ምኑ?
ምሽቱ ነዋ። እነሱ እዛ ዓለማቸውን ይቀጫሉ። ፍቅር የያዘው ሰው እዚህ።
ወስን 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 አልኩት። ስንት ጊዜ ነገርኩት። እሱ ግን እዚህ ቁጭ ብሎ ይንጠረጠርልኛል። በእናትህ።
እኔ በበኩሌ ድርሻዬን ተወጥቻለሁኝ። እሱ ዝም ብሎ ሲጠረጠር ነው እንጂ እርግጠኛ ነኝ ቢጠይቃት እምቢ አትለውም።
ቅድም እናንተ ያለችኝን ስላልሰማችሁ።
ምን?
አንተ እኩል የማየው ጓደኛዬ እኮ ነው ያለችኝ።
ይሄ ማለት እኮ ከሱ ይልቅ ለአንተ የተሻለ ቦታ አላት ማለት እኮ ነው።
አአ አብርሽ፣ እኔ ደግሞ ይሄ ነገር ምንም አላማረኝም ታውቃላችሁ። እስኪ አስቡት፣ ገና ካሁኑ ከሱ እኩል ካደረገችው ትንሽ ሲቆይ ደግሞ ከሱ እንደምታስበልጠው በምን እናውቃለን?
አንተ ደግሞ እንደዚህ እንድትል አልፈልግም። እሺ?
የእሱን ሀሳብ እኔ ደግፈዋለሁ።
እኔም እደግፈዋለሁ። ዋናው ነገር መፍትሄው ምንድን ነው?
መፍትሄው ፍቅሩን መግለጽ።
ልገልጽላት እኮ አስቤ ነበር።
እና ምን ያዘ? ሲጀመር እኮ አንተ ችግር አለብህ።
የሁላችሁ friend ኦች፣ ይሄ ምንም አያጨቃጭቀንም። እኔ ጋር የምትሰሙኝ ከሆነ አንድ idea አለ። ነገ Valentine Day ነው አይደል? ማለቴ የፍቅረኛሞች ቀን። አንተ ደግሞ ዶላሩ የተላከልህ ዛሬ ነው። አነስተኛ ፕሮግራም እናዘጋጅ። ሰው የማይበዛበት ትንሽ ፕሮግራም፣ አነስ ያለ ፕሮግራም አዘጋጅተን ይሄንን እድል ተጠቅሞ ፍቅሩን መግለጽ አለበት።
በጣም የተቀደሰ ሀሳብ ነው።
አሪፍ ነው።
አምደ ደግሞ
ህይወት የሰጠች ቀለበት አለ አይደል?
አዎ።
ጥሩ። ቀጥታ ሄደ ቀለበቱን ማሰር፣ ፍቅርን መግለጽ። እርግጠኛ ነኝ እምቢ አትልህ።
በምን የተነሳ ነው እምቢ የምትለው? በዚህ ሀሳብ ሳትስማማም?
እሺ በቃ ተስማምቻለሁ። የሆነ ነገር ላሳይሽ።
እሺ። አምድ፣ በጣም የሚያምር ቀለበት ነው።
አይደል? ዛሬ ይህንን ቀለበት ለሮዛ ላደርግላት ነው።
እውነትህን ነው?
እውነት የጓደኞቼ ምክር ነው። ዛሬ ፍቅሬን ለመግለጽ የመጨረሻው ቀን ነው። ይሄ እድል አያመልጠኝም። ውስጤ ግን በፍርሃት ተሞላ። እንዴት እንደፈራሁ አትጠይቂ።
እኔም ፍርሃት ፍርሃት ይለኛል።
አንቺ ደግሞ ምን ሆነሽ ነው ፍርሃት ፍርሃት የሚልሽ?
አምድ፣ ሁላችንም እኮ ነው እየፈራን እዚህ የደረስነው።
ለምንድን ነው ትምህርት ቤት ጥለኸኝ የመጣኸው?
ተክሽ እኮ ቁርስ ገና እያዘጋጀችልኝ ነው ሲል ጥዬሽ መጣሁ።
ይቅርታ እንዴ ስልክ አውጥቼ የመጣሁ።
አምድ ማለት ለእኔ ወንድሜ ነው።
ምን ልታደርጊ መጣሽ?
አባቱ የማይታወቅ ልጅ ላስወጣ።
ሁለታችንም አብረን ምርመራ እናድርግ። እሺ በይኝ። እወድሻለሁ።
ምን ታደርጋለህ? ሄደህ ቀለበቱን አታስርላትም?
ምን እያረክ ነው?
ለምንድን ነው የምትፈራው? ድፍረት ይኑርህ። በቃ ንገራት። ምንድን ነው
ዝም በል አንተ። ሂድና ይልቅ የሆነ የሆነ ነገር ፍጠር።
ታዲያ ምንድን ነው የምትጠብቀው? ሂዳ ታዲያ። ና እንካ ና ጠጣበት እባክህ፣ ያደፋፍራል። ሂድ ሂድ ሂድ።
ሮዝ፣ እመኚ፣ በአንደበቴ ከምልሽ በላይ አፈቅርሻለሁ። ሁልጊዜም አንቺ የኔ፣ እኔ አንቺ ሆነን እንኖር። ታገቢኛለሽ? እባክሽ እሺ በይ።
አምድ፣ በጣም ነው የምወድህ።
ምን? አንቺ ነሽ ፍቅሬን አሳልፈሽ የሰጠሽብኝ።
እመነኝ አይደለም አምድ፣ እሷ እኮ ላንተ ምንም አይነት ቦታ እኮ የላትም።
በጣም ነው ማዝነው።